እሺ የአማራ ህዝብ ማለት ነው። እኔ ማለት ነው በሰው ግድያ እኔ ደስተኛ መሆን አልችልም፣ ግን በጣም ደስ ብሎኛል። የምሬ ነው የምላችሁ። ይህን ቆሻሻ ማለት ነው ሰው እናንተ የኛ ህዝብ ሲገደል ሲሞትና ሲቀጠል ወደ ገደል ስትጥሉት ማለት ነው እናንተ ሜዳ ላይ ወጥታችሁ እኛ አማራዎች እና ይሄ እኮ በፈጣሪ የሚመጣ ጉዳይ ነው። እናንተ ዲቃላ ማለት ነው። እሰይ እንኳን ይሄ ታራ ውሻ ማለት ነው። ብዙ ንጹሐኖች፣ ብዙ ልጆች፣ ብዙ ህፃኖች ሞተዋል። እንኳን ይሄ ውሻ ማለት ነው። እሰይ እንኳን ተገደለ፣ እሰይ እንኳን ተገደለ። እናንተ ዲቃላ ማለት ነው። ሌላም ፈጣሪ ያሳየኛል። እናንተ አገር ያቃጠላችሁ፣ ህፃን የገደላችሁ ይፍጠርላችሁ።
እየሞተ አማራ ካልሞተ አማራው አያገባኝም የሚልበት፣ ኦሮሞ ካልሞተ ኦሮሞ አያገባኝም በሚልበት በዘር ቆርነት ተቆራ
እስከ መቼ ነው የምንገደለው በከተማችን? እስከ መቼ ነው ባደግንበት በተወለድንበት መንደር እንደ ውሻ ተገለን የምንጣል? እስከ መቼ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንግዲህ እንደተለመደው በጣም በጣም በሚያሳዝን ቪዲዮ ተከስቻለሁ ማለት ነው። እንግዲህ ይዤላችሁ የመጣሁት በትላንትናው ዕለት አንድ ወንድማችን ኢትዮጵያ ውስጥ በራሱ መኪና በሚሰራበት መኪና ሌሊት ከሌሊቱ 6 ሰዓት ተቀስቅሶ ነገር ግን ልቡ ላይ ወቅተው ገድለውታል። በጣም በሚያሳዝን ሁኔታ እኔ ቪዲዮን ያየሁትን ከረፈደ ነው። ከቪዲዮ በላይ ይህን ቪዲዮ እንዲሰራ በጣም ያነሳሳኝ ነገር አለ። እባካችሁ ይህን ቪዲዮ ምንም ሳታዩ አትኮምቱ፣ ሁላችሁም እዩት። ሁላችንም ኢትዮጵያውያኖች የሚመለከት ጉዳይ ነው። እኔን አያገባኝም የሚባል ነገር የለም። ምክንያቱም ሀገራችን ኢትዮጵያ ንጹሐን እየተገደለ ወንድሞቻችን ወገኖቻችን እያለቁ ነገር ግን ምንም አይነት መፍትሄ ሳይሰጥ እስካሁን ድረስ ቆይቷል። እንደኔ ማን ነው የገደለ ይገደል የሚለው ህግ ናፈቀው? እኔ እጅጉን በጣም ናፍቆኛል። ምክንያቱም ብዙ እናቶች ልጆቻቸው እየተገደለው ነገር ግን ውስጣቸው እየቆሰለ ምንም አይነት ፍትህ ሳያገኙ የልጃቸው ደም ደመ ከልብ ሆኖ ምንም አይነት መፍትሄ ሳይሰጣቸው እስካሁን ድረስ ቆይቷል። የእውነት ቪዲዮን ለመስራት አልፈልግም ነበረ። Live ገብቼ ሪሙቭ አድርጎ ስላስወጣኝ ነው የህፃን ድምጽ ገብቶብኝ። ይሄ ቪዲዮ እንዲሰራ more ያስገደደኝ ነገር በጣም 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 ኢትዮጵያውያኖች ምን ያክል የክፋት ጥግ የኔ የጭካኔ ጥግ እንደሄድን ያየሁበት ነገር ስላለ ነው። ፌስቡክ ስገባ አጋጣሚ ኦሮሚያ ልጆች በጣም ብዙዎቹ የኢትዮጵያ አዲስ አበባ ፊንፊኔ ነች፣ ለኦሮሚያ ክልል መመለስ አለባት፣ ኦሮሚያ ክልል ብቻ መሆን አለባት እያሉ ቀውጢ አድርገውታል፣ ፌስቡኩን ማለት ነው። የተገደለው አማራ ሊሆን ይችላል። እንደዛ ብላችሁ ካሰባችሁ ነገ ከነገ ወዲያ የእናንተም ቤት በሀዘን እንደሚወረስ አትዘንጉ። ኢትዮጵያዊ በሚለው ብታምኑ መልካም ነው ብዬ አስባለሁ። እናንተ ቆይ ገዳዮችስ ብትሆኑ የሰውን ልጅ ገድላችሁ ልቡን በጩቤ ወቅታችሁ ገድላችሁት ምን የተጠቀማችሁት ነገር አለ? እስከ መቼ ነው ግን በዘረኝነት ጠንብተን ቆሽሸን በዘረኝነት ራሳችንን አውረን የምንኖረው? እኔ በጣም አዝኛለሁ። እናቷ አታሳዝናችሁም እንዴ? እናንተ ምን ትጠቀማላችሁ? ምን አንድ ንጹህ ዜጋ ወንድሞቹን ደፋ ቀና እያለ የሚረዳ፣ በማንኛውም እርዳታ ግሩፖች ውስጥ እየገባ የሚያግዝ፣ የጎዳና ሰዎችን እያነሳ እግር የሚያጥብ፣ በወጣትነት እድሜው በዛ ላይ ትላንት happy birthday ተብሎ ሲጨፈርለት የነበረ ልጅ ዛሬ ነፍስን ይማር መባል ለእናንተ እንዴት እንቅልፍ ነሳችሁ? ሌላው ቢቀር ክፋታችሁ ጥግ ድረስ ቢኖር እንግዲህ ግን ከህግ ብትደበቁ ከህሊናችሁ ውስጥ ትሸሻላችሁ። እስከ መቼ ድረስ ነው በዘረኝነት ጠንብተን ቆሽሸን አድፈን የምንኖረው? ዘረኝነት የሚጠቅመን ከመሰላችሁ በጣም ተሳስታችኋል። ንቁ ወገኖቼ። ወገኖቻችን እያለቁ ያሉት፣ ወገኖቻችን እየሞቱብን ያሉት በእናንተ የዘረኝነት ጥግ ነው። የእናንተ ዘረኝነት ነው ወገኖቻችንን እያስጨፈጨፈ ያለው። እመኑ፣ እኔ በዚህ ሰዓት ቪዲዮ ስሰራ ሱቢ ሀዛን ውሏል። መስራትም ሳልፈልግ የተነሳሁት እንዳለ ፌስቡኩን በዘረኝነት ስላጥለቀለቃችሁት ነው።
በሰው ልጅ ነፍስ አማራ ስለሆነ ነው የተገደለው፣ ኦሮሞ ናቸው ገዳይ እያላችሁ ከፋፍላችሁ፣ በዛውም ልክ አብይ አህመድ ነው ያስገደለው ብላችሁ የምታስቡ የድንቁርና ጥግ ያላችሁ፣ በድንቁርና ደግሞ ዲግሪያችሁን ያስመዘገባችሁ የሰው ደንቆሮችን አይቻለሁ። መሳደብ እናንተ ያንሳችኋል። በዘረኝነት ጠንብታችኋል። ሙስሊሞችም ክርስቲያኖችም በየትኛው እምነት ነው ግን ዘረኝነት ጽድቅ ነው ያላችሁ? ታሳዝናላችሁ። ይብላኝ ለእናቱ በውስጧ እንዳረገዘችው ትናንት ትናንት happy birthday ተብሎ ዛሬ ነፍስህን ይማር ለተባለው ሰርግ ለሰርጉ ሲጠባበቅ በከንቱ አስቀራችሁት። ህሊናችሁ ግን እንዴት ቻለው? እንዴትስ ታስቻላችሁ? በጣም አዝናለሁ። ኢትዮጵያውያኖች ግን ምንድን ነው ክፋታችን? ለነገሩ ምንድን ነው ጥፋታችን አልልም። ምክንያቱም በምቀኝነት፣ በሸረኝነትና በዘረኝነት ጠንብተናል፣ ቆሽሸናል። ወገናችን እየሞተ አማራ ካልሞተ አማራው አያገባኝም የሚልበት፣ ኦሮሞ ካልሞተ ኦሮሞ አያገባኝም በሚልበት በዘር ቆርንነት ተቆራርታችሁና ተለያይታችሁ ስለምትኖሩ ኢትዮጵያዊነታችሁን እረስታችሁታል። ላስታውሳችሁ ወገኖቼ፣ ዛሬ በእንትና ሞት በቴዲ ሞት የሳቃችሁ ያላገጣችሁ እመኑ፣ ነገ ከነገ ወዲያ እያንዳንድሽ በርሽን ያንኳኳል። ያኔ ምን ይውጥሽ ይሆን? ያኔ እውነት ህሊናችሁ ግን ምን ይሰማው ይሆን? በጣም አዝናለሁ ቴዲ፣ ምንም ልልህ አልችልም ወንድሜ፣ ለእናትህ መጽናናቱን ይስጣት። አንተ ግን በጣም ነው ያዘንኩት። ወላሂ በጣም የሚያሳዝን ልጅ ነው። በጣም መልካም፣ ወጣትነቱን በስነ ስርዓት የሚጠቀም፣ እንደማንም ክለብ ለክለብ እየዘለለ ሳይሆን በእርዳታ ድርጅቶች አንድ እህታችን የኩላሊት ህመም ስትታመም እንዴት ተሯርጦ ገንዘብ አሰባስቦላት እንደነበር በደንብ አስታውሳለሁ። እና በጣም ነው የሚያሳዝነው። እባካችሁ አሁንም መከፋፈሉ ይቅርባችሁ። ካልሆነ ግን አናታችን ነው የሚከፋፈለው። በዘረኝነት አማራ ትግሬ ብለን እንደለየ ነው፣ ኦሮሞ ብለን እንደለየ ነው፣ ነገ ከነገ ወዲያ እኛ ህይወታችን እንደሚከፋፈል አትዘንጉት። አዝናለሁ በጣም፣ የምሬን ነው። በጣም ነው ኢትዮጵያዊነት ያስጠላኝ። በጣም ነው እውነት ሀበሻነቴን እንትን ያልኩት። ሀበሻ ስንባል፣ ኢትዮጵያ ስንባል እኮ በመረዳዳት የምናምን፣ በሰው ሀዘን የምናዝን ነበር። አሁን ግን አማራ ካልተገደለ ኦሮሞ ካልተገደለ ብለን በዘር ተከፋፍለን ተቀምጠናል። ምንም አይደለም። እናትና ለሚስቱ መጽናናትን ይስጣቸው። ለጓደኞቹም ውድ የኢትዮጵያ ልጆች ቴዲን ለምትወዱትም ለምታከብሩትም ፈጣሪ ልባችሁንም ያጽናችሁ ብዬ ነው የምለው። ምንም ማለት አልፈልግም። ለጓደኞቹ የተደረገ ቃለ መጠይቅ አለ፣ አብራችሁ አብረን እንየው። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ኢትዮጵያ ለዘላለም ትሳቅ።
ያው ጉዳዩ already አሁን መንግስት ያው ምርመራ ላይ ነው ያለው። ራይድ በሚሰሩ ሰዎች ራይድ እየሰራ ነበረ እና በዛ ነው ያው ሶስት ሰዎች ገብተው እንትና ጉዳት ያደረሱበት። ይሄ ነገር ደግሞ ያው ነግበኔ ነው ሁላችንም።
ቴዲ ጓደኛ ጓደኛ ነው፣ ከወንድምም በላይ ነው ለኔ። ከቴዲ ጋር ረጅም ጊዜ በኢትዮጵያ ቡናም ሆነ በብዙ ስራዎች አብረን ብዙ ደክመናል። ቴዲ ካለ ነው ያለው፣ እኔ ካለው ቴዲ አለ። ዛሬ ግን ነው ያለው እሱ የለም። አሁን ለሰው ምን ብዬ ነው የምነግረው? ቴዲስ ብሎ ለሚጠይቅ የቴዲ ልጅ ነው።
ገና አዲስ ራሴን እችላለሁ ትዳር ውስጥ ገብቷል ብሎ አዲስ ገና አንድ ወር እንኳን አይሞላውም ይህን ስራ ከጀመረ እና እንዲህ አይነት ነገር ያው ደርሶበታል። የሁላችንም በቃ ትልቅ እውነት እንደ ኢትዮጵያ ቡና አይደለም፣ የትልልቅ የቅዱስ ጊዮርጊስ ደጋፊዎች ከልባቸው፣ የፋሲል ደጋፊዎች ሁሉንም ሁሉንም በጣም ከልብ የነካ ሀዘን ነውና ትልቅ ትልቅ የኢትዮጵያ ልጅ ነው ያጣ ነው። የትንሽ ትልቅ ነውና
ልቡ ላይ ወድቆ ሞቶ አገኘሁት። ለድሃ በሮጠ፣ ለድሃ በደከመ፣ ሁሌና እንትናን እንርዳ፣ እንትናን እናሳክም፣ እንትናን እናግዝ ባለ የሚገባው
ሙሽራ ነበር ቴዲ። ቀና ብለህ እንኳን ልታየው የምትችለው ልጅ አይደለም ቴዲ።
እሱም የተሻለ እንደው ቤተሰብ እናት የለው አባት የለው፣ በልጅነቱ ያጣ ልጅ ነውና ብዙ መከራ ያየ ልጅ ነው። ብዙ ሀዘን በእውነት ተቋቁሞ ግን አንተን እየሳቀ ደስተኛ እንደሆነ የሚኖር ልጅ ነው።
6 ወር ያህል ቤታችንን ጥለን የጎዳና ልጆች ሰብስበን ነበረ የምንኖረው። ከ2 ወር በኋላ እኔ ደግሞ ውሻ ይዤ ነበር።
እንግዲህ ማለት ምን ትላለህ? መንግስት ስራ ስራ ምናምን አትልም። ይሄ እኮ መንገድ ስራልኝ አይደለም፣ ነዳጅ አጣራ አይደለም፣ ምግብ አጣራ፣ ልብስ ቀንስ ዋጋ አይደለም እያልክ መኖር ልኑር ነው እኮ እያልን ያለ ነው አይደል? እንዴት ነው የመኖር ዋጋ የምናጣው?
ቀለበቱን እንደያዘ ነው የሞተው። ጎጆውን ሊቀልስ የኔ ጓድ ኑሮውን ሊመሰርት የራሱ እንኳን አይደለም መኪናው ተቀጥሮ ነው የሚሰራው። ቴዎድሮስ ክለቡን ይወዳል፣ ኢትዮጵያ ቡና። የአባቱን ስም ትቶ የአባቱን ስም ከጀርባ አድርጎ የሚጠራ ቴዲ ቡና በሚል ነው የሚያውቀው። ማንም የአባቱን ስም እንኳን በትክክል ለእሱ ማንም አልደረሰለት። እሱ ግን ለብዙ ለደከሙ ሰዎች ደርሷል፣ ለታመሙ ሰዎች ደርሷል።
እጅግ ልብ በቃ እንዲሁ ሲለፋ ለሰው ደስታ እኛ ማናስበውን የእኛን ደስታ ለማስደሰት እሱ 3 ቀን 4 ቀን ሲጨነቅ ሊያድር ይችላል።
7 ዓመት ያክል የወደቀ ስናነሳ፣ የተቸገረ ስንረዳ፣ በቅርብ እንደምታውቁት አለርት አካባቢ ኮሮና በገባ ጊዜ ጎዳና ተዳዳሪዎችን ሰብስቦ ከጓደኞቹ ጋር ሆኖ መጠለያ ሰርቶ ገላቸውን እያጠበ ያበላ ነበር። ይሄ በምንም ሁኔታ ለቴዲ አይገባውም ነበር። ምን ያደርጋል ደግነት፣ የምር ምን ያደርጋል ደግሞ ምን ያደርጋል? አይደለም ለኢትዮጵያ ቡና ለዚች ሀገር እንኳን ያስፈልግ ነበር ቴዲ።
የእውነት በቃ እና ምን ያህል ለሰው ልጅ እየኖረ ይሄ ነገር ደግሞ ሲደረግ መንግስት ብቻ አሁን በዚህ ጉዳይ ቶሎ መፍትሄ ሰጥቶ ማየት ነው የምፈልገው። አላህ ያው ጥሩ ሰው ነው፣ ማንም ወንጀለኛው አይቀርም። ልብ ላይ ልቡ ላይ ተወግቶ እኔ ያው ስናይ ብቻ የነበረው ነገር ያሳዝናል። እዚህ ጋር ቢያንስ ያለውን ነገር ለመግለጽ ያህል ነው። ሀዘኑ ከባድ ነው እና ብቻ በቃ ያው ጓደኞቹ ብዙ በጣም በቃ ማለት ልብ የሚነካ ነው። እኔ መናገርም አልችልም፣ ግን ያለውን ነገር ያው ወደፊት የሚገለጽ ይሆናል። ነገ እኔ ላይ፣ ልጄ ላይ፣ ወንድሜ ላይ ሊደርስ ይችላልና ከፍተኛ ከፍተኛ የሆነ መንግስት ትኩረት ሰጥቶ ይህን ነገር ተከታትሎ ለህዝቡ እንዲህ አሁን ቴዲ ታዋቂ የሆነ እንጂ በእንደዚህ አይነት ጉዳዮች ብዙ ነገሮች እየተከሰቱ ነው። እንደ ጭምጭምታ የምንሰማ ነበር። በጣም ማዝነው ማለት ሁሌ ይመክር ነበረ ደግሞ ጓደኞቹን ራይድ ከአንድ ሰዓት በኋላ አትስሩ፣ እንትን አትስሩ፣ ትራንስፖርት አትስሩ እያለ።
ጓዴ ቴዲዬ እወድሃለሁ። ሀዘኔንም ዋጥ አድርጌ ከጓደኞቼ ጋር ሆኜ ገዳዮችን እፈልጋቸዋለሁ። የሰራቸው ወርቃማ ስራዎች፣ ያደረካቸው መልካምና ደግ ስራዎች ሁሉ አምላክህ በገነት በወርቅ የተጻፈ መዝገብ ላይ ይጽፍልሃል። አንተ ደግ ሰው ነህ፣ በምንም የምትተካ አይደለህም። አባቢ ለመጀመሪያ ጊዜ አንተ በሌለህበት interview ሰጠው። የብዙ ህፃናት ፈገግታ፣ የብዙ እናቶች ምርቃት፣ የብዙ ወንድሞች ህመምና ስቃይ በአንተ ተወግዷልና ነፍስህ ከፍ ብላ በገነት ከቅዱሳን ጋር እንደምትሆን ተስፋ አደርጋለሁ። አባቢ እናፍቅሃለሁ፣ ልደትዬ እናፍቅሃለሁ። ደግሞ ልንገርህ፣ ከኢትዮጵያ ቡና ደጋፊ ጋር በመሆን አንድ ጥሩ ነገር በስም ይቆማል። ዛሬ ቴዲ ወድቋል፣ ነገ ማን እንደሚወድቅ አይታወቅም። የአገሬ ሕዝብ ይህን ነገር በችላ አትዩት። ቴዲ ታዋቂ፣ ደግ፣ መልካም ስለሆነ ስሙ እዚያ አምጥቶት፣ ስንቱ ግን በጎዳና ይወድቃል፣ በገንዳ ይወድቃል። እስከ መቼ ነው የምንገደለው በከተማችን? እስከ መቼ ነው ባደግንበት በተወለድንበት መንደር እንደ ውሻ ተገለን የምንጣል? እስከ መቼ?
አባቢ ነፍስህን ከደጋግ ቅዱሳን ጋር ያኑርህ። በቅርብ ደስታዬ ነበር። በደስታዬ ቀን ብትቆምልኝ ደስ ይለኝ ነበር። እወድሃለሁ አባቢ።